ሰላሙ አለይኩም ወራህመቱላህ በረካቱ። ሰላም ሰላም ብያለሁ አድማጭ ተመልካቾቼ፣ በያላችሁበት ሰላማችሁ ይብዛልኝ። ዛሬ በጣም ጮማ ጮማ የሆነ የጀብድ ስራ ተሰርቶ ውሏል ማለት ነው። በጣም የሚያስደስት በሰሜን ሸዋ፣ በምዕራብ ወሎ፣ በየአቅጣጫው ማለት ነው። እና ስለዚች ነገር ትንሽ እንጫወታለን። ቪዲዮውን like አድርጉ ማለት ነው። እንግዲህ ወደ ምዕራብ ወሎ ስንሄድ ዛሬ ማለት ነው፣ ያው በምዕራብ ወሎ የገባው ወደ ቦረና ምንድስ የገባው ጁንታ እንደማይመለስ ያው ማንም የሚያውቀው ነው ማለት ነው። ጀግናው የቦረና ሰው እየሸኘው ነው ማለት ነው። ወደዛንኛው ቤቱ እየሸኘው እየላከው ነው ያለው ማለት ነው። አቀስታ የነበረው ጁንታ፣ ከተማ ውስጥ የነበሩ ጁንታዎች ነበሩ፣ አንዳንድ ጁንታዎች፣ እነዛን የአካባቢው ሚሊሻና ፋኖ ልቅምቅም እያረገ ማለት ነው፣ እንትን እያረገ እየጠጣቸው ነው ያለው ማለት ነው። እና ያንን እንትን ብለው በጣም አደገኛ የሆነ ዋሻ ውስጥ እየገቡ ነው ማለት ነው። ወደ ቦረና ሳይንት ዋሻ ውስጥ፣ ወደ ይሄ ዋሻ በጣም እጅግ በጣም ትልቅ ዋሻ ነው። በጣም ጥልቀት አለው። ሽፍታዎች ምናምኖች የሚኖሩበት ማለት ነው። ቦረና ሳይንት ወይንም ደንቆሮ ዋሻ የሚባል ማለት ነው። አሁን ወደዚህ ዋሻ ውስጥ ጁንታዎች የመግባት እቅድ እንዳላቸው ከ2 ቀን በፊት አሳይተው ነበር። ወደዛ ውስጥ ገብተዋል የሚባል information አለ ማለት ነው። ያ ዋሻ ብዙ ሰዎችን መያዝ የሚችል ዋሻ ነው ማለት ነው። ያ ዋሻ፣ እዛ ዋሻ ውስጥ ገቡ ማለት ለአየር ጥቃት እንኳ ምንም እንትን የማይል ነው። ቦታው በጣም አደገኛ ነው። ውስጡ ደግሞ ብርቅዬ እንስሶች አሉ። እነሱ ያው አላማቸው የጥፋት አላማ ስለሆነ እዛ ውስጥ ጦርነት ተከፍቶ እነዛ የዱር እንስሳቶች እንዲበተኑ ነው የነሱ እቅዳቸው ማለት ነው። አሁን እዛ ፓርክ ውስጥ ይሄ ጦርነት ተደረገ ማለት እዚህ ቦረና ሳይንት ብሔራዊ ፓርክ ውስጥ ውስጡ በጣም ብርቅዬ የሆኑ እንስሶች አሉ። ጓሳ አለ። እጅግ በጣም ጥቅጥቅ ያለ ደን ነው። እዛ ውስጥ ጦርነት ተደረገ ማለት ያ ፓርክ ይቃጠላል ማለት ነው። አስቡት ምን ያክል አገር አውዳሚዎች እንደሆኑ፣ የሀገር ፍቅር አለመኖራቸው። እንስሶች ውስጥ ነገሩ እንስሶች እነሱ በሬዎችን፣ ፍየሎችን እየበሉም እየገደሉም የመጡ ሰዎች ናቸው ማለት ነው። አሁን ደግሞ ብርቅዬ የሆኑ ለኢትዮጵያ ጥቅም የሚያስገኝ ፓርክ ነው ይሄ ፓርክ ማለት። አሁን እዛ ፓርክ ውስጥ ገብተዋል የሚባል information አለ ማለት ነው። ይሄንን ፓርክ የአካባቢው ህብረተሰብ በደንብ ያውቀዋል ቦታውን ማለት ነው። ስለዚህ መከላከያ ምናምን አይደለም ይሄንን ማስወጣት የሚችለው፣ ከዚህ የአካባቢው ሚሊሻ ነው መውጫ መግቢያውን የሚያውቀው። የአካባቢው ሚሊሻ ቀስ እያለ ታልመነጠራቸው የአየር ጥቃት ተደረገ ማለት እንስሶቹ ሞቱ ማለት ነው። እነዚህ ብርቅዬ እንስሶች ሞቱ፣ ደኑም ተቃጠለ ማለት ነው። እና ስለዚህ በጣም አደገኛ ነገር ነው። ቁጥራቸው ትንሽ ቢሆንም፣ እነሱ ትንሽ ቢሆኑም ወይም ወደ መካነ ሰላም፣ ወደ ሳይንት አጅባር ምናምን እየሄዱ ያው ጥቃት ስለሚፈጽሙ እዛች ጫካ ውስጥ ቁጭ ብለው ጥቃት እንዳያደርሱ የአካባቢው ሚሊሻና ልዩ ኃይሉ ተባብሮ እነዚህን ቀስ እያለ በቀስታ መመንጠር አለበት ማለት ነው። መመንጠር አለበት። ሌላው ወደ አፋር ክልል፣ አፋር የሚገርም ጀግንነት እየሰሩ ነው ማለት ነው። አፋሮች በጣም በጀግንነት ይገባል ጁንታ አይመለስም። አፋር ክልል ይገባል፣ በሺ ይገባል፣ በምን ይገባል፣ አይመለስም። እዛው ነው የሚቀረው። እዛው ሙቶ ነው አሞራ የሚበላው ማለት ነው። ይሞክራል፣ አይመለስም። እና ስለዚህ ለአፋር ጀግኖች ሁላችንም ሁላችንም ማለት ነው በያለንበት ስለ አፋር ጀግኖች መዘከር አለብን፣ ማውራት አለብን ማለት ነው። ጀግንነት ያልተወራ መቼም ፍርሃት አይወራም። ሚስቱን ጥሎ፣ ልጆቹን ጥሎ፣ ቤቱን ጥሎ የሚሸፍት የሚሰደድም ፈሪ ስላለ ጀግኖችን ደግሞ እንደዚህ ማወደስ ጥሩ ነው ማለት ነው። ሌላው ወደ አዲስ አበባ መስመር ጁንታው ልክ ደሴ እንደገባ ሁሉ፣ ደሴ እንዴት አድርጎ፣ ደሴና ኮምቦልቻ እንዴት አድርጎ እንደገባ ማንኛውም ሰው ያውቃል ማለት ነው። ደሴ ለመግባት ያለ የሌለውን ኃይል ተጠቅሞ ነው ወደ ደሴ ጭኖ የነበረው ማለት ነው። እና ስለዚህ አሁንም አዲስ አበባ ለመግባት እጅግ በጣም ኃይለኛ እንትን እየሰሩ ነው ማለት ነው። ሰሜን ሸዋ ላይ እጅግ በጣም ተጠናክሮ ያለ ጦርነት ነው። በዚህ ሰዓት ራሱ በጣም ኃይለኛ ጦርነት ነው ሰሜን ሸዋ ላይ ያለው።
ያለ የሌለ ኃይላቸውን ከዛ ኦነግ ሸኔ ያላቸው ያለ የሌለ ኃይላቸውን አጠራቅመው ወደ አዲስ አበባ ለመግባት የሚያደርጉት ጥረት እጅግ በጣም እየሞቱ ማለት ነው። እየሞቱ እየተጨፈጨፉ ልክ ደሴ ለመግባት የሞተው ሙቶ የገባ ትንሽ ኃይል የሚግባ እንደሚሉ እንዳሉት ብሎ ማለት ነው። ልክ እነሱ አዲስ አበባ ገብተው 10ም ገቡ 20ም ገቡ አዲስ አበባ ውስጥ ይተኩሳሉ፣ ፎቶ ይነሳሉ። ከዛ በኋላ የውጭ ሚዲያ እንዳራግብላቸው ነው ማለት ነው። እነሱ አላማቸው ይሄ ነው። እና ስለዚህ እጅግ በጣም ጥንቃቄ መደረግ አለበት። በዚህን ሰዓት የአዲስ አበባ ወጣት ቁጭ ብሎ ቢራውን ይጠጣል፣ ጫቱን ይቅማል ማለት ነው። በዚህን ሰዓት የአዲስ አበባ ወጣት መተህ አንተ አሁን እነሱ አሉበት ላይ ለመከላከያ ድጋፍ ካልሰጠህ፣ ለልዩ ኃይል ድጋፍ ካልሰጠህ አንተ እዛ ቁጭ ብለህ የምትጠጣውን ቢራ መተው ነው ቤቱን የሚያፈርሱት ማለት ነው። በጣም ጥንቃቄ ይፈልጋል። ደሴ እንዴት እንደገቡ ኮምቦልቻ እንዴት እንደገቡ መማር አለበት የአዲስ አበባ ሕዝብ ማለት ነው። እነሱ ተጠጉ ማለት ወደ ደብረ ብርሃን ወደዛ የተጠጉ ማለት ውስጥ ያሉት ተኳሾች መተኮስ ይጀምራሉ ማለት ነው። ከዛም በኋላ ህዝብ ይደናገጣል፣ ይወጣል። ከዛም በኋላ እያንዳንድህ ንብረት ይዘረፋል ማለት ነው። የአዲስ አበባ ባለሀብት መርዳት ካለብህ አሁን ነው። ንብረቴ እንዳይወርምብኝ፣ እንዳይበላብኝ፣ እንዳልዘረፍ ካልክ ይህን ጊዜ ለመከላከያ ድጋፍ ማድረግ አለብህ። ለመከላከያ ለልዩ ኃይል ድጋፍ ማድረግ አለብህ። አንተም መገኘት አለብህ በአካል። ይሄን ካላደረክ ግን የደሴና የኮምቦልቻ ጣፋንታ አዲስ አበባን አይገጥማትም ማለት ውሸት። አንተ ቁጭ ብለህ የሰሜን ሸዋ ገበሬና ወጣት እየሞተ አንተ ቁጭ ብለህ ሰላም እንቅልፍህን ከሚስት ጋር ከልጆች ጋር እየተኛህ እዚህ አራት ልጆቹን አምስት ልጆቹን ጥሎ ነው ወደ ጦርነት የገባው ገበሬ ማለት ነው፣ አዝመራውን ሳይሰበስብ። ስለዚህ አንተ ቁጭ ብለህ ጃምቦህን ይዘህ አዲስ አበባ አይደርሱም የምትል ከሆነ ይሄ ውሸት ነው ማለት ነው። ይደርሳሉ፣ እነሱ የማይደርሱበት ነገር የላቸውም። ስለዚህ ጥንቃቄ መደረግ አለበት ማለት ነው። ሰሜን ሸዋ ላይ ያለው ጦርነት እጅግ በጣም የከፋ ጦርነት ነው አሁን ላይ የሚደረገው። ኦነግ ሸኔ ያለ እዛ ኦነግ ሸኔዎች አሉ እዚያ የገቡ ማለት ነው። የከሚሴ ህዝብ ራስ በራሱ ምንም ሊተማመን አልቻለም። አንዱ ኦነግ ሸኔ ደጋፊ ነው፣ አንዱ የኦነግ ሸኔ ደጋፊ አይደለም። ስለዚህ በዚህ ነገር ብዙ ነገር እየተከሰተ ነው ማለት ነው። እዛ ቦታ ላይ ብዙ ነገር እየተከሰተ ነው። ብዙ ጀግኖች ተፈጥረዋልም ሰሜን ሸዋ ላይ ማለት ነው። አንድ ጀግና አርሶ አደር በጎራዴ ሁለት ስናይፐር ቀምቷል። በጎራዴ ብቻ ሁለት ስናይፐር። አንዱም እዛው አንድ ጀግና አሁንም አንድ ጀግና ፋኖ በምሳር ስድስት ክላሽ ይማረካል። ስድስት ክላሽ ማለት ነው። ስለዚህ እነሱ አቅም የላቸውም፣ አቅም የላቸውም። ሁሉም ሰው መነሳት አለበት፣ ንብረቱን መጠበቅ አለበት፣ መሸሽ የለበትም ነው ዋናው ነገር። ከሸሸህ እነሱ በርቀት ይተኩሳሉ፣ ተሸሸህ ሸሸህ ነው ማለት ነው። አሁን ሰሜን ሸዋ ክላሽ ምናምን አይሰራም። እነሱ የሚተኩሱት ከባድ መሳሪያ ነው። በከባድ መሳሪያ ተደናግጠህ የምትሄድ ከሆንክ ቤት የሰፈር ቤት ሊቃጠል ይችላል፣ ሰዎች ሊሞቱ ይችላሉ። ግን አንተ ስር እስከሚደርስ ድረስ ለቀህ ንብረትህን ሸሽተህ የትም አታመልጥ። የትም። የሰሜን ሸዋ ሰው በጣም ጀግና ሰው ነው። ጀግና ህዝብ ነው። የታወቀ ነው። ጀግና ነው። ይሄ ከሚሴ ዳርዳሮ ያለ ባለሽርጣም ጀግና ነው። ግን ለሁለት ተከፍለዋል። ኦነግ ሸኔ ለሁለት ተከፍሏቸዋል። አሁን ለሁለት ስለከፈላቸው ነው ንብረታቸውም የተዘረፈባቸው የከሚሴ ከተማ ማለት ነው። እና ይሄ ጥንቃቄ ሊደረግ ይገባዋል። የአዲስ አበባ ህዝብና የአዲስ አበባ ባለሀብት አሁን መተህ እዛ ጋር ድጋፍ ካላረክና ታረዳህ ወጣቱ ካልተሳተፍክ ይመጡልሃል ማለት ነው። እዛው አዲስ አበባ 20ም 30ም ሆነው እነሱ ከመጡ ያወድማሉ፣ ፋብሪካ ይዘርፋሉ። ስለዚህ ጥንቃቄ ሊደረግ ይገባዋል። በጣም ጥንቃቄ ሊደረግ ይገባዋል። ደሴና ኮምቦልቻ አሁን ደሴና ኮምቦልቻ የሉም እነሱ ያው ሲቪል ለብሰው ቁጭ ብለዋል፣ ግን የሉም። ህዝቡ ተሰዶ የነበረው ከወልዴ፣ ከመርሳ፣ ሐይቅ ምናምን እየራበው የራበው ጊዜ እየተመለሰ ነው ወደ ቤቱ ማለት ነው። ትራንስፖርት የለም፣ በእግራቸው እየተመለሱ ነው ያሉት ማለት ነው። እና አሁን ደሴና ኮምቦልቻ ላይ ጁንታው ብዙም ኃይልም የለውም። ያው ያስቀመጣቸው ሰዎች አሉ፣ የሚታወቁ ናቸው። ያስገቡት ሰዎች አሁንም ያው እነሱ information እየሰጡ እዛው አሉ ማለት ነው እንጂ ደሴና ኮምቦልቻ አሁን ምንም አይነት ነገር የለም። ሱቅ በግድ እያስከፈቱ እንትን ይሏቸዋል። ያው አንዳንድ የተመረጡ ሰዎች አሉ ሱቅ በግድ እንዲከፍቱ፣ ባለሀብቱም ፈርቷል። ያው የተዘረፈም አለ እና ያ ነው እንጂ አሁን ደሴና ኮምቦልቻ ብዙም ነገር ይሄ ነው የሚባል የጁንታ ወታደር የሚታይ ወታደር የለም ማለት ነው። ደሴና ኮምቦልቻ አሪፍ ነው። በዚሁ ይቀጥል ነው የምንለው ማለት ነው። እና ፋኖ፣ የአማራ ልዩ ኃይል ፋኖ በጣም ኃይለኛ ሀትሪክ እየሰሩ ነው ያሉት ማለት ነው። በሰሜን ወሎ አካባቢ እየተቆጣጠሩት ነው። ከደሴ ተኮምቦልቻ ዘርፈው የወሰዷትን እዛ አግተዋቸዋል። የትም መውጣት አይቻልም። እና ስለዚህ የጁንታው መቃብር እየተዳረሰች ነው፣ እየቀረበች ነው መቃብሩ። በቅርብ ይፈጸማል። በቅርብ እውነት እናንተ እናቶችን የደፈራችሁ የ50 ዓመት ሴት ደፍረዋል። አንዲት የ50 ዓመት ማለት ነው። የ8 ዓመትም የ9 ዓመትም ደፍረዋል እነዚህ ማለት ነው። እና በጣም የሚገርሙ ጨካኞች፣ አረመኔዎች፣ እጅግ በጣም አረመኔዎች። ደግሞ አፋር ክልል ዛሬ ጭፍራ ከተማ ህዝቡን ሰብስበው ምን ይላሉ? እኛ ልንወጣ ነው፣ የብልጽግና ወታደር ወደዚህ ስለሚመጣ እንዳይጨፈጭፋችሁ እንዳይገላችሁ እኛ ልንወጣ ነው፣ ራሳችሁን ጠብቁ። እነሱ ግን የሚገሉት የሰው ነፍስ አይመስላቸውም መሰለኝ። በጣም የሚገርሙ ናቸው። በጣም የሚገርሙ የሚገርሙ ጨካኞች ናቸው። ቤተ ክርስቲያን ውስጥ ይገባሉ። የቤተ ክርስቲያን ጳጳሱን ይገላሉ። መስጊድ ውስጥ ይገባሉ፣ ኢማሙን ይገላሉ። እጅግ በጣም ጨካኞች ናቸው። የጭካኔ ጥግ ያላቸው ጨካኞች ናቸው። ሌላ ወደ ኦሮሚያ ክልል እጅግ በጣም ይሄ ሸኔ የሚባል አረመኔ የሚሰራው ስራ መስጊድ ውስጥ ገብቶ ኢማሞችን ደረሳዎችን ገሏቸዋል ዛሬ ማለት ነው። ኢማሞች፣ የመስጊድ ኢማሞች አቅሪዎች 300 400 የሚያቀሩ ደረሳ ያላቸውን ኢማሞች ሸኮች ገለዋቸዋል ማለት ነው ዛሬ። እና በጣም ያማል። ሀገራችን ወደየት እየሄደች እንደሆነ አላሁ አለም። ቪዲዮውን like አድርጉ። ሰላሙ አለይኩም ወራህመቱላህ ወበረካቱ።